ሰላም ጤና ይስጥልኝ የቻናላችን ተከታታዮችም፣ እንኳን ለ2017 ለጥምቀት በዓል በሰላም አደረሳችሁ እያልን ዛሬ ጥምቀትና ጥምቀት ነክ የሆኑ ዜናዎችን ይዘን መጥተናል። ከዜናዎቹ ጋርም መንገደኛው ነኝ። በቅድሚያም አበይት ዜናዎችን እናስታውሳችሁ። የጥምቀት በዓል በሰላም መከበሩን ከሰፈራችን፣ አንዲት ወጣት ብዙ ሎሚ እንደተወረወረባትና ለምርጫ እንደተቸገረች ከበዓሉ፣ አንድ ወጣት ሎሚ በማጣቱ አንዲት ወጣትን በኮብል መምታቱ ከወንጀል ነክ፣ አንዲት አሞራ የተወረወረ ሎሚ ይዛ መሰወሯን ከድንቃ ድንቅ፣ አንዲት ቻይናዊ በጥምቀት በዓል በመማረኳም ክርስትናን መቀበሏን ከውጪም፣ የሎሚ እና የእምቧይ አስገራሚ ውድድር ከስፖርት ዓለም፣ አንዲት ባለትዳር በተሳሳተ ሎሚ ምክንያት ትዳሯን ማጣቷን ከሰበር ዜናም ይዘናል። እስከ መጨረሻው አብራችሁን ሁኑ። አሁን በስፋት ወዳጠናከርነው ዜና እናልፋለን። የጥምቀት በዓል ከከተራ ጀምሮ እስከ በዓለ ጥምቀቱ በሰላምና አለምንም ችግር መከበሩን የበዓሉ አስተባባሪዎች ገለጹ። ትላንት ከ7 ሰዓት ጀምሮ ብዙ ታቦታት ከየደብራቸው በደማቅ ስነ ስርዓት ወጥተው ማደሪያቸው እንደገቡና ዛሬም ምዕመኑ ጠዋት እንደ ባህር አሸዋ ወደ ቦታው አምርቶ ስርዓተ ጥምቀቱን ፈጽሟል። ስርዓተ ጥምቀቱን በኋላም በደማቅ ሁኔታ ታቦታት ወደ መዳረሻቸው በሰላም መግባታቸው የሰፈራችን ኮሚኒኬሽን ገልጿል። ለዚህም የሰፈራችን ሰበካ ጉባኤም ለሁሉም የጸጥታ አባላት እና አስተባባሪዎች እንዲሁም ለሁሉም ወይም ለመላ ምዕመኑ ምስጋናውን አቅርቧል። በመቀጠል ለጥምቀት ያልሆነ ቀሚስ ይበጣጠስ እንዲሉ አበው፣ ቀሚሷን በጣጥሳ የለበሰች አንዲት ከኋላዋ ከባድ ሚዛን የያዘች እንስት በብዙ ወጣቶች ዓይን በመግባቷ ብዙ ሎሚ እንደተወረወረባትና ለምርጫም እንደተቸገረች ተናግራለች። አንዲት ሁሉ አየሽ የተባለች እድሜዋ በ20ዎቹ አጋማሽ የሆነች እቺ ሴት ራቁት ቀረሽ አለባበስ በመልበሷም ብዙ ወጣቶችን እንዳሳተች በመረዳታችን ያረፈባትን ሎሚ ሰብስበን ተሸጦም ለነዲያን እንዲሰጥ እኛ የከሰሩ ወጣቶች ማህበር ወስነናል። ይህ በእንዲህ እንዳለም አንድ ወጣት አንዲት እንስት ላይ ያሳረፈው ኮብልስቶን ከፍቅር ይልቅ ለጸብ የቀረበ አስመስሎበታልም። ይህ ወጣት ተሳስቶም ኮብልስቶን በመወርወሩም አንዲት እንስት ላይ ጉዳት ያደርሳል። በዚህም ለበዓሉ የተቋቋመው የጸጥታ ኃይልም ግብረ ኃይል በቁጥጥር ስር በመዋሉ ለከፍተኛው የፍቅር ፍርድ ቤት አቅርቦታል። ይህ ወጣት በከፍተኛው የፍቅር ፍርድ ቤት በመቅረብ ቃሉን በሰጠው መሰረት እኔም ተሳስቻለሁ፣ እንዲህ ማድረግ አልነበረብኝም። ነገር ግን ውበቷም ሳየው በጣም በመማረኬም የያዝኩት ኮብልስቶን ይሁን ሎሚ ባለማወቅ ስሜት ውስጥ በመግባት ይህንን ድርጊት ፈጽሜያለሁ። ይህንን በመፈጸሜም በጣም አዝኛለሁ ብሎ ቃሉን ሰጥቷል። የፍቅር ፍርድ ቤትም ከፍተኛ የፍቅር ፍርድ ቤት ወንጀሉን ግራቀኙን በማየት ልጁን የ2 ዓመት የፍቅር እቀባም ጥሎበታል። በዚህም ችሎቱም ተዘግቷል። ቀጣይ አስገራሚ የተባለውን የበዓሉን ወይም የዕለቱን ዜና እናሰማለን። አንዲት አሞራ ለአንዲት ቆንጆ የተወረወረውን ሎሚም በአየር ላይ በመቅለብ አስገራሚ ትዕይንት እንደፈጠረች አንድ ታዳሚ ተናገረም። በተወደደ ሎሚ አከሰረችኝ የሚለው ተበዳይ አንዲት የሚወዳት ሴት እንዳለችና ዛሬ እንደ በዓሉ ሎሚ ወርውሮ ፍቅሩን ለመግለጽ ፈልጎም ነበር አንዲት ሎሚ በ10 ብር የገዛው። ታዲያም በጠዋቱ ራሱን አስውቦ ያቺን የሚወዳትን ሴት ፍቅሩን ለመግለጽ ወደ ቦታው ያመራል። እሷም ተውባ ከጓደኞቿ መካከል ቆማ ሳለች አነጣጥሮ ደረቷ ላይ ለማሳረፍ ቢወረውርም ከየት መጣች የተባለች አንዲት አሞራ በአየር ላይ ቀልባ ትሰወራለች። በነገሩ የተደናገጠው ወጣት እንዲህ ይላል። እኛም ይቺን ታምረኛ አሞራ ለማናገር ብንፈልግም ልናገኛት ባለመቻላችን የዓመቱ የፍቅር መቀስ ብለን በድንቃ ድንቅ መዝገባችን አስቀምጠናታል። ለወንድማችንም ምክራችንን በመለገስ ማጽናኛ የሆነው ዘንድ 20 ብር አድርገን ሌላ አማራጭና እድል እንዲሞክር ሰጥተነው ተሰናብተነዋል።
ወደ ውጪ ዜና ስናልፍም አንዲት ቻይናዊ በኢትዮጵያ የጥምቀት በዓል በመማረኳም መጠመቋን ባልደረባችን አስቸጋሪ ተጓዥ ተናግረዋል። ያመኑ የተጠመቁ ይድናሉ በሚለው እኛም እንደ እምነትሽ ይሁንልሽ ብለን መርቀናታል። በመጨረሻም ስፖርት። የጥምቀት በዓልን ምክንያት በማድረግ በተደረገም የሎሚ እና የእምቧይ የሩጫ ውድድር እምቧይ በሰፊ ርቀት ማሸነፉን ኮብልስቶን ተናገረም። የኑሮ ውድነቱን ምክንያት በማድረግ ብዙ ወጣቶች ከሎሚ ይልቅ እምቧይን እንደተጠቀሙና ብዙ ሴቶች እጅ ላይ ቀድሞ እምቧይ እንደደረሰ ተናግረዋል። በዚህም የተነሳም ብዙ ወጣት ሴቶች እንደተበሳጩ በዓሉ ላይ የታደሙ ሴቶችን በማናገር ተረድተናል። እኛም ምንም እንኳን ኑሮ ቢወደድም በዓላችን መበረዝ እንደሌለበት ለወጣቶች መልእክታችንን እናስተላልፋለን። በመጨረሻም አሁን የደረሰን ሰበር ዜና አለ። አንዲት ባለትዳር የተሳሳተ ሎሚ ስላረፈባት ትዳሯ እንደፈረሰ ተናግራለች። ነገሩ እንዲህ ነው። አንዲት ባለትዳር ከባሏ ጎን ቆማ ሳለች አንድ ወጣት ከርቀት አጠገቧ ወዳለች ሴት ሲወረውር ሎሚው እሷ ላይ ያርፋል። በዚህም ምክንያት ዞር ብላ ያንን ወጣት አይታ ፈገግ ትላለች። ይህንን ያየ አባወራ እንዴት ፈገግ ትያለሽ በማለት እምቧ ከረዮ ይላል። እሷም በመደናገጥ እረ እኔ ምንም እማውቀው ነገር የለም፣ በስህተት ስላረፈብኝ ገርሞኝ ነው ብትለውም አንቺን ድሮም እጠረጥርሽ ነበር በማለት ከባድ ጸብ ይፈጠራል። ወዲያውኑም ከዚህ በኋላም አብሬሽ አልኖርም ብሎ የፍቺ ደብዳቤ እንደሰጣት ትናገራለች። እኛም ይህን ጉዳይ ለማጣራት ወደ አባወራው ብንደውልም ስልካችንን black list አስገብቷል። እንግዲህ ወጣት ያላገባችሁ ለባለትዳሮች እንቅፋት ከመሆን እራሳችሁን እንድጠብቁና እናንተም ባለትዳር ትዳራችሁን እንደ ሸራ ጎጆ በቀላሉ መገንባትና ማፍረስ እንደሌለባችሁና በጥንቃቄ ለትዳራችሁ ክብር እንድትሰጡ በትዳር ስም እንጠይቃለን። በመጨረሻም አንዲት ግጥም እጋብዛችኋለሁ። የግጥሙ ርዕስ ልዩ እኮ ነሽ ጥምቀት ይላል። ልዩ እኮ ነሽ ጥምቀት ከሁሉም በዓልም፣ ታቦታችን ወጥቶ የሚባርከንም፣ ጌታ ከገሊላ ወርዶ ዮርዳኖስም ይኸው ተጠመቀ በደ ዮሐንስም። ቀደደው አጠፋው የዕዳ ደብዳቤያችንን፣ ወጣን ከባርነት ይኸው አመለጥን። እስኪ ተመልከቱት የጌታን ትሕትና፣ ወርዶ ከጠመቀ በእደ ዮሐንስ እንደ ብላቴናም። አምላክ ሆኖ ሳለ ዝቅ ብሎ አከበረን፣ አወጣን ወለደን ልጆቹ አረገንም። ሊቃውንቱ ወጥተው በልብሰ ተክህኖም፣ ምእመኑም ከቦ ዘምሮ አመስግኖም፣ ዲያቆናቱ አምረው በስዕል አድኖም፣ ይኸው ጥምቀታችን አምሮበታል አቦ። ባረከነ ጌታ ማረነ ባክህ፣ እንደ ስራ ሳይሆን እንደ ፍቅርህም፣ ደግሞ እንወለድ አጥምቀን ባክህም፣ ምሕረት ይሰጠን በቸርነትህ፣ ምሕረት ይሰጠን በቸርነትህ። ሎሚ ተወደደ ሲሉ ሰማውና ኮብል በርካሹ መጣው ገዛውና፣ ታዲያ ይሆን ይሆን ይሄ ፍልስፍና? ብቻ እንዳልከስር ልቧን እላትና፣ ብቻ እንዳልከስር ልቧን እላትና። ምን ነው በቀረብኝ ይሄኛው ጉዞዬ፣ ብጠይቃት እንደው ሆኜ በጉዞዬ፣ እሺ አትለኝ ይሆን እንዳው በባዶዬ። በቃ ለየት ላድርግ ልፈልግ እምቧዬ፣ ካልሆነም ገልጻለው ፍቅሬን በእምባዬም፣ ካልሆነም ገልጻለው ፍቅሬን በእምባዬ። እሷም ተረዳችኝ ዘመኑ ገብቷታል፣ ጠቀስ ባደርጋት ፈገግታ ከቧታል። መቼ በዚህ በቃት ጠጋ ብላለችኝ በቃ አታካብደው፣ ሎሚ ቀርቷል እኔም አልጠይቅህ ቁልፉን ብቻ አምጣው። እኔ ደስ ብሎኝ የቤቴን ነው አልኳት። እሷ አስደፋር ሆና አለችኝ የጎማ መኪና መሆኑ ሲገባኝ ቅኔው አዙሮኝ ተመለስኩ ጥምቀቱን ትቼው።
በቃ አልተሳካም ትዳር ሆይ በልቸው፣ በቃ አልተሳካም ትዳር ሆይ በልቸው። ከዜናችንና ከግጥማችን ቁም ነገር እንደተማራችሁና ዘና እንዳላችሁ አንጠራጠርም። አሁንም ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ ቪዲዮአችንን like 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 በማድረግ ቤተሰብ ይሁኑ እንላለን። መልካም በዓል እያልን እንሰናብታችሁ።